ሰላም ሰላም ውድ ቻናሌ ተከታዮች በሙሉ እንዴት ናችሁ? እንዴት ቆያችሁኝ? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው። ቲጂ ነኝ ከቲጂ ኩታበር ቲዩብ። ውድ ጓደኞቼ ሁላችሁንም ከልብ ከልብ አመሰግናለሁ። ምክንያቱም ደግሞ ቻናሌን ወዳችሁ ፈቅዳችሁ subscribe፣ like፣ comment እንደውም share ስለምታደርጉልኝ ነው። ጓደኞቼ ቪዲዮ ሰርቼ ያስቀየምኳችሁ ካላችሁ በጣም ይቅርታ ጠይቃለሁ ማለት ነው። ዛሬ በሌላ ነገር ተመልሼ መጥቻለሁ። ዛሬ ለጥያቄዎቻችሁ መልስ ለመስጠት ተዘጋጅቻለሁ ማለት ነው። መልስ የምሰጥበት ምክንያት ደግሞ እስከዛሬ በጣም አብዛኞቻችሁ ጥያቄ ትጠይቁኛላችሁ፣ ያንን ጥያቄ አልመለስኩላችሁም። ስለዚህ ዛሬ አስመርጣችሁና በ comment ብልጫ ለጥያቄዎቻችሁ ማወቅ የምትፈልጉትን ነገር ሰራላችኋለሁ ማለት ነው። ጥያቄዎቻችሁን ለማስታወስ ያክል አንደኛ ሙስሊም ነሽ ክርስቲያን፣ ሃይማኖትሽ ምንድን ነው ነው። በጣም በአብዛኛዎቹ ማለት ነው ሃይማኖትሽ ምንድን ነው እያላችሁ ትጠይቁኛላችሁ፣ ግን አልመለስኩላችሁ ማለት ነው። አሁን ግን መልስላችኋለሁ፣ ቪዲዮ ሰራላችኋለሁ። በጣም ደስ ይላል እንደዚህ ስለ ህይወት ምናምን ስትጠይቁ ደስ ይላል ማለት ነው። ሁለተኛ የየት ሀገር ልጅ ነሽ? ኢትዮጵያ ማለት ነው። አሁንስ የምትኖሩ የት ሀገር ነው የሚል ጥያቄ ነው። ሶስተኛ ደግሞ ዩቱብ ስንት ከፈለሽ ብላችሁኛል፣ ዶላር ማለት ነው። ዩቱብ ስንት ነው የሚከፍልሽ ብላችሁኛል። በጣም ማወቅ ትፈልጋላችሁ በጉጉት ማለት ነው። ሌላው ምንድነው አግብተሻል አላገባሽም ነው። ሌላኛው ደግሞ በጣም ያሳቀኝ ነገር በእውነት comment ኦቻችሁ ውስጤ ናቸው። በጣም ነው የሚያዝናኑኝ እንደዚህ አይነት ነገር ከስድብ ውጭ ማለት ነው። በጣም ደስ የሚል አስተያየትና ጥያቄ ስትጠይቁኝ በጣም እደሰታለሁ ማለት ነው። እኔ ቀጠን ብዬ ለመውጣት ፈልጌ ነበር፣ ዛሬ ግን አልሆነም። እንደዚህ የዶፈዶፍሽው ምን እየበላሽ ነው ነው ያላችሁኝ። ቆይ ውፍረት በመብላት ነው እንዴ? ግን እኔ እንጃ አይመስለኝም። ግን እንደዚህ ብላችሁ የጠየቃችሁ ጥያቄ ለመወፈር የምትፈልጉ ናችሁ መሰል። እኔ ግን ምንም ይሁን ምን እኔ እንጃ እንደዚህ የተለየ ነገር አልበላም ማለት ነው። ያው አጭር ስለሆንኩኝ አጭር ነኝ። ስለዚህ አጭር ስለሆንኩ ለዛ ይሆናል እንደዚህ ውፍር ያልኩት ይመስለኛል እንጂ እና ስፖርት ምናምን ለምን አታዘወትሪም ምናምን ብላችሁኛል። ስፖርት ሁሌ ስፖርት አይደል እንደ አረብ ሀገር ሁልጊዜ ስፖርት ነው። ምክንያቱም ፎቅ ሳጣ ትሄዳላችሁ፣ ከላይ ስትሉ ከታች ደረጃ ስትወጡ ስትወርዱ፣ ማጥባህ፣ ፎቅ ሳጣ፣ በቃ ይሄ ሁሉ ስፖርት ነው፣ ለኛ ስፖርት ነው ማለት ነው። ስፖርት ለጤንነት አሪፍ ነው። ግን ደግሞ ያው አንዳንዱ ሰውነት ዝም ብሎ አለ አይደለ? ዝም ብሎ የሆነ ጅል ሰውነት አለ እንጂ በመብላት አይደለም ለማለት ፈልጌ ነው። እዚሁ መለስኩላችሁ። ግን እሺ ጓደኞቼ እንግዲህ ጥያቄዎቻችሁ ከአብዛኞቹ እነዚህ ናቸው በጥቂቱ ማለት ነው። ይህንን ቅድሚያ መሰራት ቅድሚያ ማወቅ የምትፈልጉትን ነገር በ comment ብልጫ ነው ብያችኋለሁ። Comment ኦቻችሁን አነባለሁኝ። Comment ብዙ comment ለምሳሌ ስለ ሃይማኖት ብዙ comment ሃይማኖትሽን ብትነግሪኝ ብላችሁ ብዙ comment ከበለጠ ማለት ነው ስለ ሃይማኖት ሰራላችኋለሁ ማለት ነው። ሁሉንም በአንድ ጊዜ መስራት አልችልም፣ ምክንያቱም ደግሞ ቪዲዮ ረዘም ሲል አልወድም። እንደምታውቁት ቪዲዮዬ አጠር አጠር ያለ ነው። ስለዚህ ለዛ ብዬ ነው። ከፈለጋችሁት ሁሉንም ሰራላችኋለሁ ማለት ነው በየተራ። እና ጓደኞቼ ሁላችሁም ከልብ ከልብ አመሰግናለሁ። ወዳችኋለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ሀገራችን ሰላም ትሆንልን።